መጀመሪያው ጥምቀት ስገባ 7 ዓመት ላልሞላው ሕፃን ልጅ እንዴት ታለቅሻለሽ ብሎ ተቆጣኝ ማለት ነው። ሰማዕቱ እኔ ያለበትን ቦታ ባየው እረጋጋለሁ ብዬ ስላሰብኩኝ፣ ከዛ በአራተኛው ቀን በርሜል ስገባ ልጄ ያለበትን አሳየኝ ማለት ነው። ትልቅ ሆኗል። የመምህር ተስፋዬን አስተምሮ ስለምከተል ቤት ውስጥ ጸልያለሁ፣ ሰግዳለሁ እና መንፈስ ቤት ውስጥ ተጋለጠልኝ ማለት ነው። እና አባ ግርማ ጋር አጋጣሚ አንድ ቀን ሲሄድ
ያው እሱ እግዚአብሔር ወደ ወደደው ነው የሄደው። አይዞሽ።
ከዛ እዚህ መጽናናት ሲያቅተኝ አሁን ድጋሚ ሄድኩኝ ማለት ነው።
ኦ ፍጡነ ረድኤት እምሩፀተ ነፋስ አውሎ ለዘይጼዋ ከበተወክሎ ጊዮርጊስ ቅረብ ለምህረት ወለተሳ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡራትና ክቡራን ተመልካቾቻችን እንደምን ቆያችሁ? እንደምን አላችሁ? ይህ ዶርቃ መንፈሳዊ ሚዲያችን ነው። በዶርቃ መንፈሳዊ ሚዲያ ልዩ ልዩ ይዘት ያላቸውን መንፈሳዊ መርሃ ግብሮች ወደ እናንተ እናደርሳለን። እግዚአብሔር አምላክ በወደደና በፈቀደ መልኩ የዳኑ፣ የተፈወሱ፣ ብዙ የተደረገላቸው በበርሜል ቅዱስ ጊዮርጊስ ጸበል ምሕረትን ያገኙ እህትና ወንድሞቻችን ምእመናንና ምእመናትን እየጋበዝን ወደ እናንተ የምናጋራበት መርሃ ግብራችን ነው። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ቆይታ እንድታደርጉ እንጋብዛለን። እኔ መምህር እንግዳ ወርቅ እንዲሁም የዛሬ እንግዳችን እንግዲህ አብረን ቆይታ የምናደርግ ይሆናል። ነባር ተመልካቾቻችን share ለሌሎች እንዲደርስ፣ subscribe ደግሞ አዳዲስ ተመልካቾቻችን እንድታደርጉ፣ like እና comment ኣችሁንም እንዲሁ እንዳትነፍጉን ጥሪያችንን ያስተላለፍን ወደ ዕለቱ መርሃ ግብራችን እመራችኋለሁ። እንኳን በደህና ወደ ስቱዲያችን መጣሽ።
እንኳን ደህና ቆያችሁ።
ስምሽንና ከየት እንደመጣሽ?
ስሜ ጸጋ ደመቀ ይባላል። የመጣሁት ከብርጭቆ ኮንዶሚኒየም።
መልካም ጸጋ ደመቀ፣ ወደ በርሜል ቅዱስ ጊዮርጊስ ለመሄድ በምን ሁኔታና እንዴት ባለ መልኩ አወቅሽ? ስለ በርሜል ቅዱስ ጊዮርጊስስ እንዴት ነበር የሰማሽው?
ስለ በርሜል የሰማሁት እኔ ዩቲዩብ እከታተል ነበረ እና ዩቲዩብ ላይ አየሁኝ እና ርቀቱንም እሄዳለሁ ብዬ እንኳን አላሰብኩም ነበር፣ ርቀት ስላለው ማለት ነው። እና የመምህር ተስፋዬ ተከታይ ነኝ፣ አስተምህሮቱን እከተላለሁ ማለት ተማሪ ነኝ። እና እሱን የመምህር ተስፋዬን አስተምህሮት ስለምከተል ቤት ውስጥ ጸልያለሁ፣ ሰግዳለሁ እና መንፈስ ቤት ውስጥ ተጋለጠልኝ ማለት ነው። እና አባ ግርማ ጋር አጋጣሚ አንድ ቀን ሲሄድ ለፈለፈ፣ ግን ወጣው ይላል አይወጣም፣ ወጣው ይላል አይወጣም። እና ቄስ ትንሹ ሄኖክ ሄድኩኝ፣ እሳቸው ጋርም እንደዚሁ ወጣው ይላል አይወጣም። እና በዚህ አጋጣሚ መሄድ ፈለግኩኝ ማለት ነው። እና የማንን ምስክርነት ሰማው? የቄስ ሄኖክ፣ ትንሹ ቄስ ሄኖክ፣ ሁለት ናቸው። እና እሳቸው ሄደው የተደረገላቸውን ነገር ስሰማ በጣም የመሄድ ፍላጎቴ ደግሞ በጣም ጨመረ ማለት ነው። እሳቸውን ሰምቼ ነው የሄድኩት።
መልካም። የቀሲስ ሄኖክን ምስክርነት ሰምተሽ ነው።
ቄስ ሄኖክ ተፈራ።
በጣም ጥሩ። እንደው ለመሄድ ስታስቢና ስትነሺ አንዳንድ እህቶቻችን ወንድሞቻችን እንደው ካሰብኩበት ጊዜ ጀምሮ ብዙ ፈተና አጋጥሞኛል፣ ነገር ግን በዛ ፈተና ውስጥ ሰማዕቱ እያሳለፈ ቦታውን እንዳይ ረድቶኛል ብለው ሲናገሩ እንሰማለን። እንዴት ነበር የአንቺ ጉጉት? እንዴት ነበረ ለመሄድስ ስትዘጋጅ ያጋጠመሽ ነገር?
ያጋጠመኝ ያው መንፈሱ በጣም ይረብሸኝ ነበረ። ቤት ውስጥ ከእህቴ ጋር በሰላም ማውራት አልችልም፣ ይሰድባታል ማለት ነው። እኔ አሁን እናንተ እንደምናወራው እያወራን በመሀል ጣልቃ ይገባና ይሳደባል ማለት ነው። ማንኛውንም ሰው በተለይ ካህናትን በጣም ይሳደብብኝ ነበረ ማለት ነው። ይረብሸኝ ነበረ። ለመሄድ በጣም ፍላጎት የነበረኝ እሱን ለመሸኘትም ጭምር ነበረ። መጀመሪያ ሄድኩት እኔ በባህር ዳር በባሴ ነበረ ጊዜ።
መቼ ነበረ?
2014 ላይ፣ 2 አመቱ ማለት ነው። የዛሬ 2 አመት።
2014።
እና በባስ ነበረ ይሄ ነው ከዚህ ባህር ዳር፣ ከባህር ዳር ደግሞ እዛ በርሜል ድረስ ነው የሄድነው እና ረጅም ነው፣ በጣም ረጅም።
ወረፋ ደረሰሽ?
አልደረሰም።
በጣም ከባድ
በሳምንት አንዴ ነበር የደረሰን።
በጣም ከባድ የነበረበት ጊዜ ነው። እንደው አንድ የደረሰው ሰው እድለኛ ነው የሚባልበት ጊዜ።
አንዴ ተጠምቀን ነበር የምንመለሰው የዛኔ የነበረው።
ስለዚህ ያኔ ነበር የሄድሽው 2014 ላይ ነበረ። ያኔ ስትሄጂ እንዴት ነበረ የነበረው ነገር?
ከዛ በኋላስ ደግመሽ ሂደሻል ወይ?
አዎ ሄጃለሁ።
እስቲ የመጀመሪያውን አጫውቺኝ።
መጀመሪያ ከዚህ ባህር ዳር ሄድን። ከባህር ዳር ደግሞ እዛው በርሜል ድረስ ማለት ነው። የ2 ቀን መንገድ ነው የሄድነው እና በጣም አሰልቺ ነበረ። በረሃም ስለነበረ ሙቀቱም ያው ሁሉም ሰው የሚናገረው ነው እና እንትን ነው መንገዱ ትንሽ ያስቸግራል፣ ይፈትናል። እና በዛ መንገድ ነው የሄድነው።
እና በሳምንት ያው በነበረበት ጥምቀት ጠብቃችሁ ወረፋ አግኝታችሁ ተጠምቃችሁ ነው የመጣችሁ። እና የመጀመሪያ ጊዜ ስትሄጂ እንዴት ነው ስሜትሽ? ማለት ፍርሃት ነበር? በቦታው ላይ በመድረስ ደስታ ነበረ? ምን አይነት ስሜት ነበረሽ?
አዎ ስንደርስ በጣም ደስ ብሎናል። ግን በጣም ሩቅ ነው፣ ርቀት አለው። ግን ያው ስትደርስ ደግሞ ትረሳዋለህ መንገዱን፣ ሁሉን ነገር ትረሳና ግን ስንደርስ የዛኔ ቤተ ክርስቲያኗ የእንትን ነበረች። አሁን እንዳሁኑ አልተሰራም፣ ያሉት ቤተ ክርስቲያን አልነበረም። እና ቤተ ክርስቲያኑን እንፈልጋለን ማለት ነው፣ አላገኘም። እና ቤተ ክርስቲያኗ የአንድ የገበሬ ቤት ራሱ ያምራል ማለት ነው። ድክክ ያለች የጭቃ ቆርቆሮ የተሰራች ነበረች እና ስናየው እንትን አልን ማለት ነው። ጸበሉንም በዛ አንጻር ታየዋለህ። የጸበሉ ክብደት ከእንትኑ ጋር አነጣጠር ነው ማለት ነው። ከዛ እሑድ ቀን ነበር የገባ ነው። ቄደር ተጠመቅን። ከዛ ወረፋ ጠበቅን ማለት ነው።
እና ወዲያው በሄዳችሁ እሁድ ደርሳችሁ ሰኞ ደረሳችሁ ወረፋ?
አልደረሰንም።
ምን ያህል ቀን ጠበቃችሁ?
አርብ ቀን ነው መሰለኝ የደረሰን።
በጣም ግሩም ነው። አሁን እኮ ሰው ቢያንስ 5 ቀን ይጠመቃል።
አዎ።
እና ያኔ ከነበረው ነገር አንጻር አሁን በጣም የሚሄዱ ሰዎች እድለኞች ናቸው።
ውይ በጣም።
በደንብ ተጠምቀው በደንብ የጸበሉን ጣዕም በደንብ ተረድተው ነው የሚመጡት። እና የመጀመሪያ ጊዜ እንደሄድሽ ቀናትን አሳልፈሽ ከዛ ደግሞ ወረፋ ደርሶሽ ልትገቢ ስትዘጋጂ ማሰር አለ። እንዴት ነበረ ያንን ነገር? ወዴት እየሄድኩ ነው የሚለውም ስሜት አለ። ድብልቅልቅ ያለ ስሜት ይሰማል ሰው። እና አንቺ ጋስ እንዴት ነበር የነበረው?
አዎ እና የዛንኛ ወደ ጸበሉ ከመግባታችን በፊት ወረፋ የሚጠራበት የሆነ ዛፍ ስር ነበረ እና እዛ ስር ቁጭ ብለን በጉጉት ጠብቀን ነበረ የምንገባው። እና ስንገባ መንፈሱ አምሳ አምሳ ያደርገኛል። አንዴ እኔ አንድ እሱ፣ አንዴ እኔ አንዴ እሱ ነበር የሚያወራው እና አልፈራውኝም። ምክንያቱም አላወቅኩትም። ጸበሉ ያው እንደሚሰውር አውቃለሁ፣ ግን አሰዋወሩ እንዴት ይሁን ስሜቱ እንዴት ይሁን አናውቅም። እና መንፈሱ ያስቸግር ስለነበረ በርሜል ስር ወስደው ነበረ ያሰሩኝ እና እኔ በጣም ከባድ ነበር የመጀመሪያው ጥምቀት ማለት ነው።
አሁን እንደዚህ መጥቶ እስኪ ወርድ ድረስ ባለው የፈረሱ ኮቴ መዓዛው እስቲ ግለጭልኝ። እነዚህ ሰፋ አድርገሽ እስቲ ግለጭ።
የፈረሱን ኮቴ ሰምቼዋለሁ፣ መዓዛውም ሸቶኛል። እና ቤት ሲመጣ የሆነ ቀይ ነገር ነው የታየኝ ማለት ነው። ወዴትም ወደ ሲኦልም ብርሃንም ምናምን አላየሁም። እና ስነቃ የትውከት ስሜት ልቤ ላይ ታቁቷል ማለት ነው። ከዛ የሆነ አሳሪ ፈቹ አንዱን አላወቅኩትም፣ በእርግጥ አላውቀውም። መርዝህን ትፋ እያለ አስተፋው ማለት ነው። ሶስት ይሄ እንቁላል አስኳል የሚመስል ነገር ነው የወጣው። ከዛ በኋላ ከነቃው በኋላ ማለት ነው የሰማዕቱን ድምጽ የሰማሁት ግምድ ያለ ድምጽ የሚያስፈራ በቀኝ በኩል ነው የሚሰማው ድምጽ። ይሄ በቀኝ በኩል እንደዚህ ክፍል እግሬም እጄም በቃ ሙሉ ሰውነቴ ነው የሚሰማው ማለት ነው። የፈወስንሽ እኔና ቅዱስ ገብርኤል ነን። ስለዚህ እየዞርሽ መስክሪ። የዛኔ ደግሞ እየዞርክ ነበር የምትመሰክረው። ያው ሰው ጥላ ስር ተሰብስቦ ነበር የሚቀመጥ ወረፋ እስኪጠብቅ ድረስ ማለት እስኪደርሰው ድረስ። እና የሰማዕቱ ድምጽ በጣም እኔ እውነት እንዴት አድርጌ እንደምገልጸው አላውቅም። በጣም እውነት የሆነ ግምድ ያለ ድምጽ የሚገርም ድምጽ ነበር ከነቃው በኋላ ማለት ነው። ከጸበሉ ከወጣው በኋላ ነው።
ተሰውረሽ እንዳለ ቀይ ነገር ብቻ ነው ያየሽው።
አዎ።
ከነቃሽ በኋላ ግን
ሻይን የሚያደርግ ነገር ነው ያየሁት።
ከነቃሽ በኋላ ግን ድምጹን ትሰሚው ነበር።
ከነቃው በኋላ ይሄ እንትኑን ከወጣልኝ በኋላ የአመቱ ቅዱስ ገብርኤል ነበረ የዛኔ ማለት ነው። እና የረዳንሽ እኔና ቅዱስ ገብርኤል ነን፣ እየዞርሽ መስክሪና 2 ቀን ተጠመቂ እንዳትሄጂ ያለኝ ማለት ነው። እንደዛ ነው እኔ መጀመሪያው ጥምቀት።
ስንት ጊዜ ቆየሽ ማለት ነው አጠቃላይ እዛ? 2 ቀኑንም ስትጨምሪ?
እናንተ ስትመጡ እኛ እዛ ቀረን ማለት ነው። ሁለቱን ቀን ያው ሁለተኛው ቀን በጣም ፈራው ስገባ፣ ያው የመጀመሪያው ፍራቻ ስለነበረ ከዛ እንደው ሰማዕቱ በማርያም አታስጨንቀኝ ብዬ ነው የገባሁት። እና ስገባ ከቅዱስ ገብርኤል ስር ያሉት ሶስቱ ህጻናቶች አሉ አይደል? ከእነሱ ጋር ስጫወት ያየሁት ማለት ነው። እንደዛ ሁኜ ነቃሁኝ ማለት ነው። በሶስተኛው ጥምቀቴ ደግሞ አሁንም ድምጽ ነው የሰማሁት ስነቃ፣ ወዴት እንዳለው የት ውስጥ እንዳለው አላውቅም። ስነቃ ግን በቃ ከነ ቤተሰብሽ ምሬሻለሁ፣ አሁን ወደ ቤትሽ ሂጂ አለኝ ማለት ነው።
እግዚአብሔር ይመስገን።
አሜን።
ታላቅ ነገር ነው ይሄ የተደረገልሽ ነገር። ብዙ ሰው የሚያጋጭ፣ ካህናት የሚሳደብ የክፉ መንፈስ አሰራር በዚህ መልክ ሰማዕቱ ደጅ ደርሰሽ ተሰብሮልሽ ወጥቶ ከዛ ደግሞ ሰላም የሆነውን ድምፅ መስማት ትልቅ ነገር ነው እና እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። በሁለተኛ ጊዜ እንዴት ነበር የሄድሽው?
በሁለተኛ ስንሄድ መጀመሪያ አተት የነበረ ጊዜ ናፍቆቱም ነበረ። በነገራችን ላይ እዛ ደርሰ ከመጣ በኋላ ወደዛ ለመሄድ በጣም ፍላጎት ይጨምርባል። ትናፍቃለህ እዛ ማለት ነው መሄድ እና በዛ ምክንያት ነበር መሄድ የፈለኩት። ከዛ አሁን በ plane ሲጀመር ሲከፈት ደግሞ በ plane ሄድኩኝ ማለት ነው።
መቼ ነበር?
ዓመተ ምሕረቱ ጠፋብኝ።
አሁን አንድ አመት ሆነው ወይስ ወራት?
አዎ አንድ አመት በቃ እንትኑ ከተከፈተ በኋላ ተዘግቶ 5 ወር ነው ምናምን ተዘግቶ
ተዘግቶ ነበረ።
አጋጣሚ የባለቤቴንና ልጅ ነበረኝ የእሱን ፎቶ ይዤ ገባሁኝ ማለት ነው። እና የት ውስጥ እንዳለው አላውቅም። በጣም ጨነቀኝ። በጣም ምን ውስጥ እንዳለው አላውቅም። እና ቅዱስ ገብርኤል እመቤቴ እጠራለሁ፣ ኧረ አድኚኝ፣ ኧረ አውጪኝ እያልኩኝ እመቤቴን እጠራለሁ። ግን ከዛ ውስጥ የሚያወጣኝ አጣሁኝ። ከዛ እንደ ሰማዕቱ አንተን ብዬ አይደል ያን ሁሉ በረሃ አቋርጬ የመጣሁት ስለው አስወጣኝ። ከዛ ከጭንቅ ውስጥ ማለት ነው። እና ስነቃ እሷን ለቀኩኝ፣ ልጇን ለቀኩኝ፣ እንዴት ከባሏ ትስበኛለች የሚል መንፈስ ነበር ሲጮህ የነበረው ማለት ነው። እና ገደል ሳልከተው አልለቀውም እያለ ይጮህ ነበረ። እንደዛ ሆኜ የመጀመሪያው እንደዛ በሚል መጣሁኝ ማለት ነው።
ሁለተኛው ቀንስ?
ሁለተኛው ቀንም ገብቻለሁ። ግን ሰማዕቱ ከዛ በኋላ ያለውን ማለት ነው 5 ቀን ተጠመቅን። እንደዚህ በጉልበቴ ተንበርክኬ አትሰውረኝ ብዬ ነው የለመንኩት። በቃ ያንን ኪዳነ ምሕረት ሄደን ተጠመቅን። እዛም በርሜልም ስጠመቅ አልተሰወርኩም።
ባለቤትሽ ላይስ የነበረው መንፈስ
በቃ እኔ ፈራሁኝ። ይባረር አይባረር አላውቅም። በእርግጥ
ያው መቼ ሰማዕቱ ስራውን ይሰራል። ግን እንደው ባለቤትሽስ አልተነሳሳም ይሄን ነገር ስትነግሪው ለመሄድ?
ያው እሱን ነው የማስበው። አለው ፍላጎቱ ግን እስካሁን አልሄድም። ግን ምን አጋጣሚ መሰለ፣ ከዛ ስመጣ ልጄ ታሞ ነው ያገኘሁት። በጣም ታሞ ያገኘሁት እጢ የጭንቅላት እጢ ተብዬ በጣም ታመመብኝ ልጄ።
አይዞሽ። አሁን እንዴት ነው?
አልተረፈልኝም ልጄ።
አይዞሽ።
ከዛ አልተረፈልኝም።
አይዞሽ።
አጋጣሚ ወደ በርሜል ይዤው ለመሄድ ተዘጋ። ይዛኔ ደግሞ በጣም እንትን ነበር፣ እንትን ነበረ በጣም ፀሐዩ፣ ህጻናትና አሮጊቶችን ይዛችሁ እንዳትመጡ መንገድም ተዘጋ። ወዴትም ይዤው መሄድ አልቻልኩም።
ስትሄጂ ታሞ ነበር?
ደህና ነበር ሲሄድ፣ ስመጣ ግን በጣም ታሞ ነው ያገኘሁት።
አይዞሽ። ያው እሱ እግዚአብሔር ወደ ወደደው ነው የሄደው። አይዞሽ።
ከዛ እዚህ መጽናናት ሲያቅተኝ አሁን ድጋሚ ሄድኩኝ ማለት ነው። ህዳር ስንት ላይ ሄድኩኝና እንደው ያለበትን እንኳን ባይ ብጽናና ብዬ ሄድኩኝ ማለት ነው። ከዛ የመጀመሪያው ጥምቀት ስገባ 7 ዓመት ላልሞላው ህፃን ልጅ እንዴት ታለቅሻለሽ ብሎ ተቆጣኝ ማለት ነው ሰማዕቱ። እና ደግሜ ደግሜ ባርክሻለሁ ታልቅሽ እንዳታለቅሽ ብሎ ተቆጣኝ።
እሰይ፣ ደስታ ነው ያሰማሽ። ምክንያቱም እንደ ኃጢአትና በደል ያልሰራ ሕፃን በእግዚአብሔር እቅፍ ነው የሚቀመጠው። ምንም ምክንያቱም ብንኖርም ለእግዚአብሔር ነው፣ ብንሄድም ደግሞ ወደ እርሱ ነው።
እና እመቤቴ በቤቷ የምትነግርሽ ነገር አለ አለኝ ማለት ነው ኪዳነ ምሕረት። ሁለተኛውን ቀን ያው ርኩስ መንፈስ ያው ህልመ ሌሊት የሚባል ነበር አልገባሁኝም። ሶስተኛው ቀን ስገባ የት እንዳለው አላውቅም፣ ተሰውሬያለሁ ግን የት እንዳለው አላውቅም። ኪዳነ ምሕረት ስንሄድ በጣም ፈራሁኝ ኪዳነ ምሕረት ለመግባት ማለት ነው። እና በአፍንጫዬ ውሃ አይ ብዬ ስጮህ በአፍንጫዬ ገባና ተሰወርኩኝ። እና ስነቃ እሷም የእናትነት ድምጿን ነው ያሰማችኝ። ልጄ ባዘንሽ አዝኛለሁ፣ ግን ይሄ እግዚአብሔር ስራ ነው። ባርከ እሷም እንደዚሁ ባርክሻለሁ አለችኝ ማለት ነው። ባርክሻለሁ አይዞሽ አለችኝ እና ሰማዕቱ አሳይሻለሁ ብሎ ነበር ልጄ ማለት ነው። እኔ ያለበትን ቦታ ባየው እረጋጋለሁ ብዬ ስላሰብኩኝ ከዛ በአራተኛው ቀን በርሜል ስገባ ልጄ ያለበትን አሳየኝ ማለት ነው። ትልቅ ሆኗል፣ ግን ነፍሴ ታወራዋለች ማለት ነው። ልጄን እንኳን እዚህ መጣ፣ እዚህ በመምጣት በጣም ደስተኛ ነኝ ልጄ እንኳን እዚህ መጣ ምናምን ትለዋለች። እና እሱን እያወራሁኝ ደግሞ ስላሴ በወርቅ አምድ ላይ ሲራመዱ አየኋቸውና የልጄን ረስቼ ደግሞ ወደ ስላሴ ስዞር ተመለስኩኝ። እንደዛ ሆኜ ተመለስኩኝና 50 50 አደረገኝ። ከዛ ከተመለስኩ በኋላ የሆነ ራሴን የማልቆጣጠርበት ደረጃ ላይ ሆንኩኝና ስጋዬ ደግሞ ወደ ራሷ ልትመለስ ሲመለስ የራሱን ልቅሶ ማልቀስ ጀመረች ማለት ነው። አለቀስኩኝ። ገና ቁስሌ ያልደረቀም ሰማዕቱ ወይ ወደ ልጄ ውሰደኝ አለዚያም ደግሞ ምትኩን ስጠኝ ያለቅስ ነበር። መቆጣጠር ግን አልችልም። እኔ አይደለሁም ሳለቅስ የነበረኩት እና እንደዛ እያልኩ ሳለቅስ ስቆይ በተወሰነ ደቂቃ ካለቀስኩኝ በኋላ በቃሽ አቁሚ የሚል ድምጽ ሰማሁኝ ማለት ነው። ከዛ ሙሉ ለሙሉ ወደ ራሴ ተመለስኩኝ ማለት ነው። በዚህ ሁኔታ ነው ያለቀው።
ተመስገን፣ እግዚአብሔር የተመሰገነ ይሁን። አላሳፈረችም። ሰማዕቱ ቅዱስ ጊዮርጊስ እናታችን ወላዲተ አምላክ አላሳፈረችም። አሁንም ምትክ የሚሆን ልጅ እንደሚሰጥሽ አምናለሁ። ተሰጥቶሽም እንደሆነ አላውቅም። ነገር ግን እግዚአብሔር ያው ወደ ወደደው ነው የፈቀደውን ነው የሚያደርገው። ወደ ሰላም ስፍራ ነው የሄደው። ልጅሽንም ስታይ ባየሽበት ሁኔታ እንድትረጋጊም ነው እግዚአብሔር ያንን ያደረገው እና በሆነው ነገር እግዚአብሔርን ማመስገን የበለጠ እንዲጨመርልሽ የበለጠ በረከት እንድታገኝ ነው የሚያደርገው። ስለዚህ በጣም ድንቅ ነገር ነው የሆነልሽ በእያንዳንዱ ቀን እውነት ለመናገርና እንደው ምን አሁን ይህንን ስታስቢ ስለ ሰማዕቱ ቅዱስ ጊዮርጊስ ስታስቢ ልብሽ ምን ይሰማዋል? ስለ ቦታው ስታስቢ እስቲ።
ቦታው በሰው አንደበት የሚገለጽ አይደለም። በእርግጥ በጣም ድንቅ ነው። በቃ እጹብ ብሎ ዝም ነው። እውነት ያላዩ ሰዎች ደግሞ አንዳንድ ነገር ሲናገሩ እውነት ያላላዩት ነገር እዛ ቦታ የረገጠ ሰው ብቻ ነው ስለ በርሜል ማውራት የሚችለው ብዬ አስባለሁ። እና ድንቅ ነው በጣም። ክርስቲያን የተባለ ይርገጥበት ብዬ የምመኘው ቦታ ቢኖር በርሜል ጊዮርጊስ ነው። ድንቅ ነው።
በጣም ጥሩ። እንደው አንድ ነገር ልጠይቅሽ ያሰብኩት ነገር ምንድን ነው? መቼም ይሄ ሁሉ ነገር በስጋ ፈተና ብዙ ሰው ያጋጥመዋል። በተለይ ወደ መንፈሳዊነት ሲጠጋ፣ ወደ እግዚአብሔር እቅፍ ሲጠጋ ሰው ዲያብሎስ በብዙ ፈተና ይፈትነዋል። ኢዮብ በጣም ታማኝ ለእግዚአብሔር፣ እግዚአብሔር የሚኮራበት የሚታመንበት ስለሆነ ዲያብሎስ ከመላእክት ጋር ቀርቦ በእግዚአብሔር ፊት ሲገኝ እግዚአብሔር በመታመን ምን አለ? ኢዮብን አይተኸዋል ወይ ያለው። ስለሌላ ሰው አልጠየቀውም። በምድር ተሽከረከርኩ፣ እንደዚህ ያልኩ፣ እንዲያረኩ እንዲያረኩ ሲል ዲያብሎስ እግዚአብሔር ምን አለ? ኢዮብን አይተኸዋል። አየሽ፣ ሲታመንብን ወደ እርሱ ስንጠጋ በእኛ ላይ ያለው እምነት፣ እኛ በእግዚአብሔር ላይ ያለን እምነት እግዚአብሔር በእኛ እንዲያምንብን ያደርገናል። ስለዚህ እግዚአብሔር ምን በራታበትን ምን ጠነክርበትን ነገር ስለሚሰጥ አንቺ እዛ ስፍራ ላይ ሄደሽ ስትመለሽ በሆነው ነገር ምንም እንኳ ልብሽ ቢነካ ለሶስተኛ ጊዜ አይደል የሄድሽው? ሂደሽ ግን ስታይ ያየሽው ነገር በጣም ድንቅ ነው። ይሄን ነው አሁን ብዙ ሰዎች ተስፋ ይቆርጣሉ በትንሽም በትልቅም ነገር። ነገር ግን እግዚአብሔር ምን ያህል እንደሚያጽናና እንደሚያጸና እንግዲህ እያየሽው ይመስለኛል። ከምንም በላይ በጆሮሽ ሰምተሻል፣ በዓይንሽም አይተሻል አይደል የእግዚአብሔርን ስራ። አሁንም ደጋግሞ ስለዛ ማልቀሱና ማዘኑ እግዚአብሔርን ማሳዘን ነው የሚሆነው። ስለዚህ ጠንከር ብለሽ የእግዚአብሔርን እጅ መጠበቅ የበለጠ ያስፈልጋል አይደል? አይደል? እንደዛ ነው አይደል? የሰማሽው ነገር ያየሽው ነገር ይበልጥ ተስፋ እንድታረጊ ነው የሚያደርገው። እንደምትባረኪ ተሰምተሻል እና ከምንም በላይ ይህንን የእግዚአብሔርን ቃል መጠበቅ ያስፈልጋል።
አሁን እንደውም ደህና ሆኜ ነው፣ ደህና ሆኜ ነው። አጽናንቶኛል። በደንብ ነው ያጽናናኝ እውነቱን ለመናገር ማለት ነው። እንደዚህ አልነበርኩም። ከዛ ከወጣሁ በኋላ በቃ normal ነው የሆንኩት። ግን ልጅ ነው ገና 3 አመቱ ነው። ስሜ እንኳን አልጠገብኩትም። ልጅ እዛ ነው አልቻልኩም እንጂ ደህና ነኝ አሁን በጣም ደህና ነኝ።
አይዞሽ አይዞሽ፣ እግዚአብሔር ደግሞ ሙሉ ለሙሉ ከውስጥሽ ቁርጥ አድርገሽ እርፍ ብለሽ የተነገረሽን በረከት እንድታይ ቅዱስ ፍቃዱ ይሆንልን። ቸርነቱን ደግሞ አብዝቶ በቤትሽ ላይ ያድርግ። በአንቺ ላይ መልካም ነገሮች እንደሚመጡ አምናለሁ። የተነገረሽ ነገር ቀላል አይደለም። ሰማዕቱ ደጅ መጥቶ ያፈረ እንደሌለ ታውቂያለሽ። እና ያንን ድንቅ ነገሮች ስታይ ስትሰሚ ውስጥሽ በደንብ እንደሚጽናና አምናለሁ። ስለዚህ በርትተሽ የእግዚአብሔርን እጅ መጠበቅ ያስፈልጋል። እንደው ቅድምም ጠቅሰሸዋል፣ አንዳንድ ሰዎች ስለ ቦታው ክብር ባለመስጠት ወይም ደግሞ ለቦታው ያለውን ነገር በተቃራኒው ወይም ከቦታው ክብር ጋር በማይመጥን መልኩ ይገልጡታል። እንዳልሽው ሄዶ ያየ ነው ቦታውን የሚረዳው፣ ሄዶ ያየ ነው የሰማዕቱን ድንቅ ስራ የእጁን ተአምራት የሚመለከተውና ቦታው ላይ ብዙ ሰዎች በፍርሃት በመንቀጥቀጥ የሚቆሙበት ነው። እግዚአብሔርም ደግሞ ድንቅ ስራውን የሚገልጥበት ነው። እስቲ ቅድም ስጠቅሽልኝ ከነበረው ልጅሽን ትልቅ ሆኖ ነው ያየሁት ያልሽው፣ ስታየው ምን ተሰማሽ? ነፍስሽ እያወራችው ነበር። እሱ ምን መለሰልሽ? የመለሰልሽ?
ምንም አልመለሰልኝም። ብዙ ናቸው። ከነዛ መሀል መርጣ ግን ታናገረዋለች ማለት ነው። እና ያው እንዳልኩ ነው፣ በቃ ደስ ብሏታል። እዛ በመሆኑ ነፍሴ ደስ ብሏታል። እንኳን እዚህ መጣ፣ እዚህ በመሆኑ በጣም ደስ ብሎኛል። ልጄ እንኳን እዚህ መጣ፣ እኔ ነኝ እንደዚህ መላክ የመሰለ ልጅ የወለድኩት ትላለች ማለት ነው። እና እንደዛ እያልኩኝ ብዙ ነገር ነው ያየሁት። ግን ከጸበሉ ስነቃ ሙሉ ለሙሉ ነው ያጠፋብኝ፣ ከአይምሮ የጠፋብኝ ማለት ነው። ግን ከብዙ ሰዎች መሀል መልአክ መስሎ እንዳየሁት ነጭ እንደለበሰ አውቃለሁ። ከዛ ውጭ ያለው ጠፋብኝ ማለት ነው።
በጣም ይገርማል። የሁለተኛው ጊዜ ሄደሽ ከመመለስሽ በፊት ነበር አይደለ? ከሰለስቱ ደቂቅ ጋር ትጫወቺ የነበረው? ልጅሽ አሁን ከነሱ ጋር ነው።
ያርግልኝ ደግሞ ማምናለሁ።
አፍ ያልፈታ የ3 ዓመት ልጅ እየተኮላተፈ አባ ማን ቢል ልጅ በጽድቅ መንገድ ወይም ከጻድቃን ጋር እንደሚሆን እናምናለን። እግዚአብሔር ደግሞ እውነት ለመናገር ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ብሎናል። ይሄ ደግሞ የታመነ ቃሉ ነው። የክርስቲያን ልጅ ነው። በስጋና ደሙ የታተመ የስላሴ ልጅ ነው። ስለዚህ ልጅሽን አሳይቶ ስላሴን ያየሽበት ምክንያት ይሄ ነው። በቃ ልጅሽ የስላሴ ነው። ምንም በስጋ ብትወልጂው ዞሮ ዞሮ የእግዚአብሔር ነው አይደል? ስለዚህ መጽናናትና መበርታት የተሰጠሽንም ተስፋ መጠበቅ ነው። አብርሃም በ90 ዓመቱ አይደል ልጅ ትወልዳለህ የተባለ? ስለዚህ ያንን ተስፋ ጸንቶ መጠበቅ በረከት ያለው የበለጠ ደግሞ ለጽድቅ የሚሆን ልጅ ይሰጣል እግዚአብሔርና በርቺ፣ እግዚአብሔር ካንቺ ጋር ይሁን። ስለነበረን ቆይታ በጣም ደስተኛ ነኝ። የነገርሽን ነገር በጣም ከአይምሮ በላይ ነው። ለብዙ ሰዎች መጽናናትም እረፍትም የሚሆን ነው እና ይሄን ነገር እንግዲህ የሚሰሙ ሁሉ እህቶች፣ ወንድሞች፣ ክርስቲያኖች፣ ምእመናንና ምእመናት እንደው ተስፋ የቆረጠ ተስፋው የሚቀጠልበት፣ ያዘነ የሚጽናናበት፣ ደስታ የራቀው ደስታ የሚያገኝበት፣ የህይወት እንቆቅልሽ የሚፈታበት አሸዋ ማዶ በርሜል ቅዱስ ጊዮርጊስ መጥቶ ያፈረ መልስ ያልተመለሰለት የለም። ስለዚህ መልስ ለማግኘት የህይወት እንቆቅልሻችን እንዲፈታ ለማድረግ በርሜል ቅዱስ ጊዮርጊስ ከእግዚአብሔር የተሰጠን በረከታችን ነው እና እህታችን በጣም ደስተኛ ነን እዚህ ድረስ መጥተሽ ይህን ነገር ስላካፈልሽን። በመጨረሻ የምታስተላልፊው ቀረ የምትይው መልእክት ካለ?
ማለት ሁሉንም ተናግሬያለሁ። ያው ብዙ መናገርም እንትኑም ክህሎቱም የለኝም። ግን እንደኔ ሀዘን የደረሰባቸው የተጨነቁ ሰዎች ካሉ ቢሄዱ እውነቴን ነው ሀዘናቸውን አቃለው ይመጣሉ፣ አራግፈው ይመጣሉ ብዬ አስባለሁ። እንደዛ አስባለሁ። እኔ እንደዚህ አልነበርኩም። በጣም መረጋጋት አቅቶኝ ነበረ እውነት። እዛ ከሄድኩ በኋላ ግን ጭንቀቴን አራግፌ ነው የመጣሁት። ያው የልጅ ሀዘን ትኩስ ቢሆንም ግን እንደ ትኩስነቱ አይደለሁም። ተረጋግቻለሁ በደንብ ማለት ነው። ይሄም ከእግዚአብሔር አጠገብ በመሆኔ ነው ያየሁት ነገር ነው እንደ ጽናና ያደረገኝና ሄዱ እላለሁ ማለት ነው።
መልካም፣ እግዚአብሔር የተመሰገነ ይሁን። ክቡራንና ክቡራት ተመልካቾቻችን እንግዲህ የነበረንን ቆይታ የተመለከታችሁትን ይመስል ነበር።
እግዚአብሔር አምላክ እንግዲህ መጽናናትን ሰጥቶ ቃል የተገባላትንም በረከት ሁሉ አግኝታ ድጋሚ በምስክርነት ደስታዋን እንድንሰማ የእርሱ ቅዱስ ፍቃድ ይሁንልን። እናታችን ወላዲተ አምላክ፣ ሰማዕቱ ቅዱስ ጊዮርጊስ በረድኤቱ በጠባቆቱ፣ እናታችን ወላዲተ አምላክ በምልጃዋ አትለያት፣ ሁላችንም አትለየን። የተከበራችሁ የዶርቃ ሚዲያ ተመልካቾቻችን እንግዲህ መርሃ ግብራችንን እንግዲህ ለመደገፍ subscribe በማድረግ like እና share በማድረግ ሌሎች ደግሞ ያዘኑ እንዲጽናኑበት የእናንተም የወንጌል አደራና ድርሻ ስለሆነ ይህንን ታደርጉ ዘንድ እየጋበዝን የነበረንን ጊዜና ሰዓት የሰጠን የአባቶቻችን አምላክ ስሙ ለዘላለም የተመሰገነ ይሁን። ሀገራችን ኢትዮጵያን ቤተክርስቲያናችንን ጽኑ ሰላምና ፍቅር ያድርግልን። ወስብሐት ለእግዚአብሔር። ይቆየን።